ሰላም ውድ የአዲስ ፋክት ቤተሰቦች፣ የህዳር 28 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ከሰሞኑ በመቀለ ከተማ ህወሓት ባዘጋጀው መድረክ ላይ ተገኝተው በተናገሩት ንግግር ብዙዎችን ያስቆጡት የዲላ ዩኒቨርሲቲ መምህሩ አቶ አሰፋ ወዳጁ ምኒልክ አማራ አይደሉም፣ ለምንድን ነው ምኒልክ ሲነሳ አማራ የሚጮኸው? ለምን ኦርቶዶክስ ሲነካሳ አማራ ይጮሃል? እኔም የምኒልክ ብዬ አልጠራውም ማለታቸው ድጋሚ ቁጣን ቀስቅሷል። ሰው የተናገሩትን በዝርዝር እነግራችኋለን፣ ጠብቁን። ጠቅላይ ሚኒስትር ዶክተር አብይ አህመድ የመጨረሻ ተስፋችን ብልጽግና ነው፣ ይህን ለማሳካት ደግሞ ቁርሾና ጥላቻን አስወግደን በትጋት ልንሰራ ይገባል ብለዋል። ዝርዝር ይኖረናል። የአዲስ አበባ ከተማ አስተዳደር የከተማዋን ማስተር ፕላን ሊያሻሽል ነው፣ የክፍለ ከተማው ቁጥርም ወደ 13 ከፍ ሊል ነው እየተባለ የሚወራው ወሬ እውነት ወይስ ውሸት? ከከተማ አስተዳደሩ ያገኘነውን መረጃ እነግራችኋለን። ከ10 ወራት በፊት በኮዬ ፈጬ 20/80 የጋራ መኖሪያ ቤቶች የደረሳቸው ሰዎች አሁን በምን ሁኔታ ላይ ይገኛሉ? በዝርዝር የምንመለከተው ጉዳይ ይሆናል። በተለያዩ ዩኒቨርሲቲዎች በተፈጠረው የጸጥታ ችግር ትምህርታቸውን አቋርጠው የተመለሱ የአማራ ክልል ተማሪዎችን በተመለከተ የአማራ ክልል መንግስት ምን አለ? ውድ ታዳሚያን፣ ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በተለያዩ ዩኒቨርሲቲዎች በተፈጠረው የጸጥታ ችግር ትምህርታቸውን አቋርጠው ለተመለሱ የአማራ ክልል ተማሪዎች የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር ዘላቂ መፍትሄ እንዲሰጥ የአማራ ክልል መንግስት ጠየቀም። በጎንደር ዩኒቨርሲቲ የተጀመረውን የቃል ኪዳን ቤተሰብ በመላ ኢትዮጵያ በሚገኙ ዩኒቨርሲቲዎችም ተግባራዊ ለማድረግ እንደሚሰራ የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደ ማርያም ተናግረዋል። በከተማ አስተዳደሩ ሀሳብ አመንጭነት የተጀመረው የጎንደር የቃል ኪዳን ቤተሰቦች የጎንደር ዩኒቨርሲቲ ተማሪዎችን በአደራ መልክ ተቀብሏል። በርክክብ ስነ ስርዓቱ ላይ የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጸደወይን በከፍተኛ ትምህርት ተቋማት የሚታየው ግጭት ዋነኛ ምንጭ የጋራ ባህላችንና ታሪካችን በውል አለመገንዘብ፣ አንዳችን ለሌላችን ጋሻና መከታ መሆናችንን አለመረዳት ነው። ዩኒቨርሲቲዎች የሰለጠነ ውይይትና ክርክር የሚደረግባቸው፣ አዳዲስ ሀሳቦች የሚፈልቁባቸው ናቸው ብለዋል። ከቅርብ ጊዜ ወዲህ ግን ዩኒቨርሲቲዎች ወንድም ወንድሙን በጠላትነት የሚያይባቸው እየሆኑ መምጣታቸውን ነው ዶክተር አስራት የተናገሩትም። እንደ ሀገር የገጠመን ችግር ሊያሳስበንና ዘላቂ መፍትሄ ሊፈለግለት እንደሚገባ አሳስበው፣ እሴቶቻችንን መርምረን ትምህርታችንን በእሴቶቻችን ባለመቀኘታችን በማህበራዊ እድገት ደረጃ ወደ ኋላ ቀርተናል ነው ያሉት ፕሬዚዳንቱም። በዚህ ወቅት ዓለም እየፈለገ ያለው ብቻውን ማጨብጨብ አለመሆኑን በዋቢነት ያነሱት ዶክተር አጸደወይን አንዱ ዩኒቨርሲቲ ከሌላ ዩኒቨርሲቲ፣ ተማሪውም ከሌላው ተማሪ ጋር በመናበብ መስራት ይገባዋል፣ ትምህርት ዘውጋዊነትን ያማከለ መሆን የለበትም ሲሉም አስገንዝበዋል። ዩኒቨርሲቲዎችም አርአያ የሆኑ ምሁራንን ማፍራት እንደሚገባቸው ነው የተናገሩትም። ጎንደር ኢትዮጵያውያን ብቻ ሳይሆኑ የዓለም ሕዝብም በሰላም ሀብት አፍርተው የሚኖሩባት መሆኗንም አመላክተዋል። ጎንደር ታማኝነት ዋነኛ እሴቱ እንደሆነ ገልጸው የቃል ኪዳን ትስስሩም በዚህ ብቻ እንደማይገደብ ነው የገለጹትም። አዳዲስ ተማሪዎች ባይተዋርነት ሳይሰማቸው እንዲማሩ ዩኒቨርሲቲው ተግቶ እንደሚሰራም አስታውቀዋል። በጎንደር ዩኒቨርሲቲ የተጀመረው ስራ ተግባራዊነቱ እንዲረጋገጥ የክልሉ መንግስትም ድጋፍ እንደሚያደርግ ቃል ተገብቷል። በሌሎች ዩኒቨርሲቲዎች በተፈጠረ የጸጥታ ችግር ትምህርታቸውን አቋርጠው ለተመለሱ የአማራ ክልል ተማሪዎች የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር ዘላቂ መፍትሄ እንዲሰጥም በክልሉ መንግስት ስም ተጠይቋል። በአማራ ክልል የሚገኙ ዩኒቨርሲቲዎች ሰላም እንዲሆኑ የክልሉ መንግስት ከዩኒቨርሲቲዎች ጋር በጋራ ለመስራት ዝግጁ መሆኑንም አረጋግጠዋል ሲል አመድ ዘግቧል። በቡራዮ ከተማ የተገኘውን ሰላም ዘላቂ ለማድረግ የተሰራ ነው ተባለ። ለውጡን ተከትሎ የተፈጠሩ ግጭቶች ካስከተሉት የሰው ሞትና ንብረት ውድመት ማግስት የተገኘውን ሰላም ዘላቂ ለማድረግ በትኩረት እየተሰራ መሆኑ ተገለጸ። የሕዝቦች ደህንነት ከማስጠበቅና የሕዝብ አመኔታን ድጋፍ ከማግኘት አኳያም የሕግ የበላይነት የማስከበር ስራው ተጠናክሮ እንደሚቀጥልም ተጠቁሟል። የቡራዮ ከተማ አስተዳደር ሰላምና ጸጥታ ኃላፊ ኮሚሽነር ሰለሞን ታደሰ ለአዲስ ዘመን ጋዜጣ እንደተናገሩት፣ በከተማው በ2011 መግቢያ ላይ የህዝቡን ሰላም በማደፍረስ ለውጡን ለማደናቀፍ በሚፈልጉ ኃይሎች ላይ የጸጥታ ችግር ነበር። በዚህም የሰው ሕይወት አልፏል፣ ንብረትም ጠፍቷል። ከዚህ በኋላ ግን የጸጥታ መዋቅሩን አጠናክሮ ህዝቡንም አሳትፎ በመስራት ከህዝቡ ሰላም ፈላጊነት ጋር ተዳምሮ አሁን የጸጥታ ሁኔታ ከሌሎች ከተሞች በተሻለ ሁኔታ ላይ ይገኛል ነው ያሉትም። እንደ ኮሚሽነር ሰለሞን ገለጻ ከተማዋ በርካታ ብሔር ብሔረሰቦች ያሉባት እንደመሆኗ፣ ለአዲስ አበባም ቅርብ ከመሆኗ እንዲሁም የኮንትሮባንድ መዘዋወሪያ አመቺ መስመር ላይ ከመገኘቱ አኳያ የከተማዋ ሰላም እንዳይረጋጋ የሚፈልጉ ኃይሎች አሉ ብለዋል። ችግሩን ከመከላከል አኳያ ህብረተሰቡን አሳትፎ ከመስራት ባለፈ ከአዲስ አበባ፣ ከኦሮሚያና ከፌዴራል ፖሊስ እንዲሁም ሌሎች የጸጥታ አካላት ጋር በቅንጅት እየተሰራ መሆኑን ጠቅሰው ለዚህ ተግባር ውጤታማነትም የችግሮችን ምክንያት መከሰቻ ስፍራ የመለየት ስራ ተከናውኖ እርምጃ መወሰዱን አመልክተዋል። በተለይ ህዝቦችን በብሔርና በሃይማኖት የማጋጨት ተግባርና አዝማሚያዎች መበራከት፣ በህገወጥ መልኩ ለመጠቀም በሚደረጉ ጥረቶች በሚፈጠር የጥቅም ግጭትና ሌሎች ደረቅ ወንጀሎች መስፋፋት መኖሩ ተለይቶ ችግሮቹን ከምንጫቸው ለማድረቅ የሚያስችል ስራዎች ተከናውነዋል ብለዋል። ከ10 ወራት በፊት የካቲት 27 2011 ዓ.ም በኢንተርኮንቲኔንታል ሆቴል ምክትል ከንቲባ ኢንጂነር ታከለ ኡማ በተገኙበት ዕጣ የወጣላቸው ከ32,000 በላይ የ20/80 የጋራ መኖሪያ ቤቶች እድለኞች ቤቶቹ እስካሁን ተላልፈው እንዳልተሰጧቸውና በችግር ላይ መሆናቸውን ገለጹ። በአዲስ አበባ ከተማ አስተዳደር የቁጠባ ቤቶች ልማት ኢንተርፕራይዝ የተገነቡት በ13ኛው ዙር ዕጣ የወጣባቸው 1248 ስቱዲዮ፣ 18,823 ባለ አንድ መኝታ ቤት፣ 7127 ባለ ሁለት መኝታ ቤትና 5455 ባለ ሶስት መኝታ ቤቶች መሆናቸው ይታወሳል። ዕጣ የደረሳቸው እድለኞች የሚጠበቅባቸውን የቅድመ ክፍያ ለመፈጸም ተዘጋጅተው እየተጠባበቁ ቢሆንም ላለፉት 10 ወራት ምንም አይነት ጥሪ እንዳልተደረገላቸውና ምን እየተደረገ እንደሆነ የሚያውቁት ነገር ባለመኖሩ ግራ መጋባታቸውን ለሪፖርተር ገልጸዋል። በወቅቱ በተለይ ኮዬ ፈጬ አካባቢ ከተገነቡ ቤቶች ጋር በተያያዘ ተከስቶ የነበረውን አለመግባባት እንኳን የት እንደደረሰ፣ ዕጣ የደረሳቸው ነዋሪዎች ዕጣ ፈንታ ምን እንደሆነ አስተዳደሩ መግለጽ ሲገባው ዝም ማለቱና ስለ ቤቶቹ አጠቃላይ ሁኔታ ምንም አይነት መረጃ ማግኘት እንዳልቻሉም ጠቁመዋል። በአዲስ አበባና ኦሮሚያ ክልል መካከል ስለተፈጠረው የወሰን አከላለል ሁኔታ አጥንቶ የመፍትሄ ሀሳብ ያቀርባል የተባለ ኮሚቴ ከተለያዩ አካሎች ተውጣጥቶ መቋቋሙ ቢነገርም እስካሁን ምን እንደሚሰራና ምን ውጤት እንዳቀረበ እንኳን ማወቅ አለመቻሉን እንዳሳዘናቸው ተናግረዋል። መንግስትና የሚመለከተው አካል በተለይ በዝቅተኛ ኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ባለቤት ለማድረግ በመንግስት እገዛና በነዋሪዎች መዋጮ የተገነቡ ቤቶች ለእድለኞች በወቅቱና በአግባቡ እንዲተላለፉም ጠይቀዋል። የጋራ መኖሪያ ቤቶችን ጨምሮ በአዲስ አበባ ከተማ የሚገነቡ የቤቶች ልማት የሚቆጣጠረውን የአስተዳደሩ ቤቶች ልማት ቢሮ ኃላፊ ኢንጂነር ሰናይት ዳምጠው የ13ኛው ዙር የ20/80 የጋራ መኖሪያ ቤቶች ዕጣ ዕድለኞች የሚያነሱትን አቤቱታ በሚመለከት ማብራሪያ እንዲሰጡን ለማግኘት በተደጋጋሚ ያደረግነው ጥረት አልተሳካም ሲል ሪፖርተር ጨምሮ ዘግቧል። የአስተዳደሩ ቤቶች ልማት ኮርፖሬሽን ስራ አስኪያጅ አቶ ደሳለኝ ተረፈ በተለይ የ40/60 እና 20/80 የጋራ መኖሪያ ቤቶችን በሚመለከት ለሚነሱ ጥያቄዎች ምላሽ መስጠት ያለባቸው ቢሆንም እሳቸውንም ለማግኘት ተደጋጋሚ ጥረት ብናደርግም ማግኘት አልቻልንም ብሏል ሪፖርተር በዘገባው። የአዲስ አበባ ከተማ አስተዳደር የከተማዋን ማስተር ፕላን ሊያሻሽል ነው በሚል የተናፈሰው ወሬ ሐሰት መሆኑን አስተዳደሩ አስታወቀም። የአዲስ አበባ ከተማ አስተዳደር የከተማዋን ማስተር ፕላን ሊያሻሽል ነው፣ በከተማዋ ያሉት የክፍለ ከተማ ቁጥርም ወደ 13 ከፍ ሊል ነው በሚል በማህበራዊ ሚዲያ እየተዘዋወረ ያለው መረጃ የተሳሳተ መሆኑን አስተዳደሩ አስታውቋል። የከተማ አስተዳደሩ ምንም አይነት አዲስ የከተማ አደረጃጀትም ሆነ ማስተር ፕላን የመተግበር ሀሳብ የሌለው መሆኑን እናሳውቃለን ብሏል። አስተዳደሩ ዛሬ በከንቲባ ጽሕፈት ቤት የፌስቡክ ገጽ ባሰራጨው መረጃ። በኦሮሚያ ክልል አዘጋጅነት በአዲስ አበባ ከተማ ህዳር 29 ቀን ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ሀሳብ የሚከበረውን 14ተኛው የብሔሮች ብሔረሰቦችና ህዝቦች በዓል ምክንያት በማድረግ በአዲስ አበባ የፓናል ውይይት እየተካሄደ ነው። ብሔሮች የታገሉት በኢትዮጵያ ለመኖር ብቻ አይደለም፣ በፍትሃዊነት ለመኖር እንጂ። ይህ እውን እንዳይሆን ፈተናዎች ገዝፈው ቆይተዋል። እንደ አንድ ቤተሰብ ከልብ ልንመካከር ይገባል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ላይ። ኢትዮጵያ ድሃ ነች፣ ከልመና አልወጣችም። የመጨረሻ ተስፋችን ብልጽግና ነው። ይህን ለማሳካት ደግሞ ቁርሾና ጥላቻን አስወግደን በትጋት ልንሰራ ይገባል ሲሉም ጠቅላይ ሚኒስትሩ ጥሪ አቅርበዋል። በውይይት መድረኩም የፌዴሬሽን ምክር ቤት አፈ ጉባኤ፣ የሁሉም ክልሎች ርዕሰ መስተዳደሮችና አፈ ጉባኤዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች እየተሳተፉ ይገኛሉ። በውይይት መድረኩ የህዝቦች መልካም ግንኙነት ለሀገር አንድነት ግንባታ ለዘላቂ ልማት በሚል ርዕስ የውይይት መነሻ ጽሑፍ ቀርቦ ውይይት እየተደረገበት ይገኛል። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ትግል ሁሉም እኩል የሆኑባትን ኢትዮጵያ መፍጠር ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የብሔር ብሔረሰቦችን ቀን ለማክበር በተዘጋጀው ጉባኤ ላይ ባደረጉት ንግግር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ትግል ሁሉም እኩል የሆነባትን ኢትዮጵያ ለመፍጠር ያለመ እንደሆነ ተናግረዋል። ዲሞክራሲን ማስፈን ቀላል ተግባር አይደለም። የጅማሮው ስራ የቱንም ያክል አስቸጋሪ ቢሆን ጉዞውን ወደዚያ ማድረግ ለፍሬ የሚያበቃ ነው ነው ያሉት ጠቅላይ ሚኒስትሩ። ወደ ብልጽግና በምናደርገው ጉዞ ራሳችንን በመከባበር፣ በመቻቻልና በትዕግስት መልህቅ ካጠነከረን እነዚህም ፍሬዎች እናጭዳለን ብለዋል ጠቅላይ ሚኒስትር አብይም። የብሔር ብሔረሰቦችና ሕዝቦችን በዓል ስናከብር ወደ ቀደመው አዳይነትም ሆነ ወደ እጅ አዙር አዳይነት ዳግም እንደማንመለስ እያረጋገጥን ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በይፋዊ የፌስቡክ ገጻቸው ባስተላለፉት መልእክት ከፊታችን ያለው ዘመን መንፈሳዊ፣ አእምሯዊና ቁሳዊ ብልጽግናችን የሚረጋገጥበት ዘመን ይሆናል። ባህላችን፣ ቋንቋችን፣ እሴቶቻችን የሚበለጽጉበት ዘመንም ይሆናል ብለዋል። አንድነታችን፣ አብሮነታችን፣ ወንድማማችነታችን የሚበለጽግበት፣ በእውቀትና በሀብት የምንበለጽግበት፣ በፍትህ፣ በሰላም፣ በጋራ ደህንነት የምንበለጽግበት ዘመን ይሆናል ነው ያሉት ጠቅላይ ሚኒስትሩ። ካሳለፍናቸው ዘመናት ይልቅ ወደፊት የምናሳልፋቸው ዘመናት ብዙ ናቸውም ነው ያሉትም። ጠቅላይ ሚኒስትር ዶክተር አብይ አህመድ ለመላ ኢትዮጵያውያን የኢትዮጵያ ቀን ለሆነው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል እንኳን አደረሳችሁ ሲሉ መልካም ምኞታቸውንም ገልጸዋል። የመጨረሻ ተስፋችን ብልጽግና ነው። ይህን ለማሳካት ደግሞ ቁርሾና ጥላቻን አስወግደን በትጋት ልንሰራ ይገባል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በተያያዘ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ የጎዳና ተዳዳሪዎች የመኖሪያ ቤት ግንባታ ፕሮጀክትን ጎብኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጎዳና ተዳዳሪዎች ዘላቂና ደስተኛ ሕይወት እንዲመሩ የሚያስችል የፕሮጀክት አካል የሆነውን የመኖሪያ ቤት ግንባታ ዛሬ ጎብኝተዋል። ዜጎች ክብራቸው ተጠብቆ የተሟላ ሕይወት እንዲመሩ ተግተን እንሰራለን ብለዋል ጠቅላይ ሚኒስትሩ ከጉብኝታቸው በኋላ በፌስቡክ ገጻቸው ላይ ባስተላለፉት መልእክትም። ፕሮጀክቱ የጎዳና ተዳዳሪዎችን የተወሳሰቡ ችግሮች ለመፍታት ጠቅላይ ሚኒስትሩ በነሐሴ 2011 ዓ.ም የነደፉት ታላቅ አገራዊ ትልም አንድ አካል ነው። እስከ 3500 የሚደርሱ የጎዳና ተዳዳሪዎችን ከመንገድ በማንሳት ዘላቂና ደስተኛ ሕይወት እንዲመሩ ለማድረግ ያስችላልም ተብሏል። የጎዳና ተዳዳሪዎች በዚህ ማዕከል ሲገቡ የመጠለያ፣ የምግብ፣ የአልባሳትና ከሱስ ማገገሚያ አገልግሎቶች ያገኛሉ ነው የተባለው። ሁላችንም አንድ በሚያደርገን ኢትዮጵያዊነት መንፈስ መደመር ከቻልን የማንቀርፈው አንዳች ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግር አይኖርም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድም። ከሰሞኑ በመቀሌ ከተማ ፌዴራሊዝምን ማዳን በሚል በህወሓት አዘጋጅነት በተዘጋጀው መድረክ ላይ ተገኝተው ሀሳባቸውን ከገለጹ ሰዎች መካከል የዲላ ዩኒቨርሲቲ መምህር የሆኑት አቶ አሰፋ ወዳጆ የተናገሩት ንግግር ብዙዎቹን ያስቆጣና በማህበራዊ ሚዲያውም ከፍተኛ መነጋገሪያ ሆኖ የቆየ ጉዳይ ነበር። ይህ ከሆነ በኋላ ሰውየው በትላንትናው ዕለት ከትግራይ ሚዲያ ሃውስ ጋር በተለያዩ ጉዳዮች ዙሪያ ቃለመጠይቅ ያደረጉ ሲሆን በውይይታቸውም ጎልቶ የወጣውና በድጋሚ ማህበራዊ ሚዲያው ላይ ግለትን የፈጠረው ንግግራቸው ሁሉም ኢትዮጵያዊ ከጥግ እስከ ጥግ ምኒልክን እምዬ ብሎ ቢጠራውም እንኳን እኔ እምዬ ምኒልክ ብዬ አልጠራውም ማለታቸው ሲሆን ይህንንም ያሉበትን ምክንያት አስረድተዋል። በመቀሌው መድረክ ላይ በነበራቸው ንግግር የተናገሩት ነገር በሙሉ ማንንም ወክለው የተናገሩት እንዳልሆነ የገለጹት አቶ አሰፋ እኔ ማንንም ብሔረሰብ አልተናገርኩም፣ ምኒልክ ሲነሳ ለምን አማራው ይጮኻል ብለው ጠይቀው እንደውም biological ጉዳይ ከተመለከተን ምኒልክ አማራ አይደሉም ብለዋል። ጨምረውም ለምንድን ነው ኦርቶዶክስ ሲነካስ አማራ የሚጮው ሲሉ ተደምጠዋል። ምኒልክ ማለት የወላይታን ሕዝብ ጦርነቱ ካበቃ በኋላ ግፍ የፈጸሙ የወላይታን ሕዝብ ጨፍጭፎ እያንዳንዱን አርዶ ከገደለ በኋላ የወንድ ብልት ቆርጦ ሲጨፍር እንደነበር አንድ ፈረንሳይ የጻፈውን ለምን አይመለከቱም የሚሉት አቶ አሰፋም አክለውም የባሎቻቸው ብልት የተቆረጠባቸው ሴቶች እኮ እስከነደማቸው ነው ተሸክመው የሄዱት እና ለምን ምኒልክን ላወድስ እኔ የኢትዮጵያ ሕዝብ በሙሉ እምዬ ቢለው አይደለም አምላክ ነው ብሎ ቢያመልከው እምዬ አልለውም ሲሉ የዲላ ዩኒቨርሲቲ መምህር ከትግራይ ሚዲያ ሃውስ ጋር በነበራቸው ቆይታ ተናግረዋል።